በአዲስ አበባ ውስጥ የሚገኙ የተለያዩ ለሽያጭ የወጡ የቤት መረጃዎችን ይዤላችሁ መጥቻለሁ። የምነግራችሁ ዋጋ የመጨረሻው አይደለም። ዋጋውን ሳትፈሩ ወሳኝ ገዥ ከሆናችሁ ቤቱን አይታችሁ ከሻጮች ጋር ተገናኝታችሁ ማውራት የምትችሉበትንና በፍጥነት እንዲሸጡ ያሰቧቸውን እጃችን ላይ ያሉ መረጃዎችን ነው ያቀረብኩላችሁ። ሁለት ኮንዶሚኒየም፣ አንድ ፎቅ እንዲሁም finishing የቀረው አንድ ቪላ በአያት አካባቢ ዋጋቸው እያንዳንዳቸው ከነበረው ዋጋ ቅናሽ አድርገው የቀረቡ ናቸው። ሁሉንም መረጃ እንደሚከተለው አቅርቤያለሁ። Like፣ subscribe እንዲሁም share እያደረጋችሁ አብራችሁኝ እንድትቆዩ ጋብዛለሁ። ወደ መረጃው። ሰላም ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾቻችን፣ ዛሬም ለሽያጭ እየቀረቡ በአዲስ አበባ ውስጥ ያሉ የተለያዩ የመኖሪያ ቤት መረጃዎችን ይዤላችሁ መጥቻለሁ። እኔም ደላላ ማረሊ ነኝ። እነዚህም ቤቶች እያንዳንዳቸው ዋጋቸው፣ ካሬያቸው፣ የሚገኙበትንም አካባቢ እንደሚከተለው አቀርባለሁ። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የሚሸጡ ቤቶች በየጊዜው በየሰዓቱ በየቀኑ መረጃቸው እየደረሰን ያለው። እነዚህም ቤቶች ደግሞ መልሰን ለእናንተ እያቀረብን ነው። ምናልባት የሚመቻችሁ መግዛት የምትፈልጉ የቤት ገበያው አሁን ጥሩ የሚባል ነው። በጥሩ ዋጋ መግዛት ትችላላችሁ። የተረጋጋ አየር ነው ያለው። እንግዲህ ቅናሽም በመጠኑም ቢሆን የታዩባቸው የዛሬዎቹ መረጃዎች ናቸው። ዛሬ ቀዳሚ አድርጌ ያመጣሁላችሁ ቤት እንግዲህ በአዲስ አበባ ውስጥ ቦታው አያት ቦሌ በሻሌ አካባቢ የሚገኝ ነው። በፍጥነትና በአስቸኳይ ደግሞ ሻጮቹ መሸጥ ፈልገናል ብለው ያቀረቡት መረጃ ነው። 40/60 ኮንዶሚኒየም ቤት ነው። ስለዚህ ደረጃው ወይም ከፍታው አምስተኛ ፎቅ ላይ ይገኛል። ቆንጆ ቦታ ላይ ነው የሚገኘው። ይህ ቤት ባለ ሶስት መኝታ ቤት ነው። የካርታ ስፋቱ 112 ካሬ ሜትር ነው። ቤቱ ስፋቱ ጠቅላላ ማለት ነው። ቀሪ ዕዳ አልተከፈለም፣ ባለበት ነው። የመሸጫ ዋጋው ደግሞ 4,200,000 ብር ለእጃቸው የሚፈልጉት ዋጋ ነው ማለት ነው። ይህን ቤት መታችሁ እዩት። በአካባቢውም ከዚህ በታችም ይሁን ከዚህ በላይ ያሉትን የዋጋ ደረጃ እንዲሁም የቤቶችን የደረጃ ከፍታም እንግዲህ አማርጣችሁ እንድትገዙ አንድ ቤት ብቻ ለማየት አትምጡ። ሌሎች ቤቶችንም ማየት እንድትችሉ ደግሞ ቀድማችሁ በ0901 02 02 05 ላይ ደውላችሁ ቀጠሮ አስይዙን። ወደ ሁለተኛው መረጃ ስወስዳችሁ በጣም በአስቸኳይ ብለዋል። እንግዲህ ሻጮቻችን በፍጥነት ብሩን እንፈልገዋለን ብለው ነው መረጃውን ያደረሱን። ቦሌ አራብሳ የሚገኝ ነው። በ20/80 ፕሮግራም የተሰጠ ቤት ነው። ባለ አንድ መኝታ ቤት ነው። በጣም ቆንጆ ሆኖ የተሰራ ቤት ነው። በባንክም መግዛት ለምትፈልጉ ይቻላል። 54 ካሬ ሜትር ስፋት ያለው አምስተኛ ፎቅ ላይ ያለ አንድ መታጠቢያ ቤት፣ አንድ kitchen እንዲሁም አንድ መኝታ ቤት ሙሉ ሴራሚክ በጣም ቆንጆ ሆኖ የተሰራ ቤት ነው። ዕዳ የዘጋ ስለሆነ ለማንኛውም አገልግሎት በባንክም በ cash ም ለምትገዙ ዝግጁ ነው። 3,650,000 ብር ደግሞ ለሽያጭ የቀረበበት ዋጋ ነው። ይህን ቤትም በ0912 62 37 71 ላይ ደውሉና ማግኘት ትችላላችሁ። ሌሎችንም በአካባቢው ማየት እንድትችሉ ቀድማችሁ ለዚህ ስልክም መደወል ትችላላችሁ። ወደ ቀጣዩ ስወስዳችሁ finishing የቀረው በጥሩ ዋጋ የቀረበ ምርጥ የመኖሪያ መንደር ላይ የተዘጋጀ ቤት ነው። ይህ ቤት 150 ካሬ ሜትር የካርታ ስፋት አለው። በልኬት ወይም ጠቅላላ ቤቱ ሲለካ ደግሞ 200 ካሬ ሜትር ስፋት አለው። ይህን ቤት እንግዲህ በውስጡ እንደ ማንኛውም ቪላ ቤቶች በቂ የሆኑ መኝታ ቤቶችን ይዟል። በአጠቃላይ እንግዲህ በውስጡ መጠነኛ የሆኑ ወጪዎችን ይጠይቃል። ይህን ቤት እንግዲህ ሙሉ አላለቀም። መታችሁ እዩት። ምናልባት ምን ያክል ወጪ ሊያወጣ ይችላል የሚለውን ደግሞ ሂሳብ ሰርታችሁ ምን ያክል ልንገዛው ብንችል ያዋጣናል የሚለውን ደግሞ ብታዩት የተሻለ ነው። ምናልባት እኛ በምናቀርበው መረጃ በምታዩት ቪዲዮ ሙሉ መልእክቱን ወይም ደግሞ በቂ መረጃ ላታገኙ ስለምትችሉ ይህን ቤት ለአትራፊዎችም ለተጠቃሚዎች ግን መሆን የሚችል ነው። በጥሩ ዋጋ ነው የቀረበው አያት አካባቢ የሚገኝ። ስለዚህ ሶስት መኝታ ቤቶች ዋናው ላይ እንዲሁም ሁለት ሰርቪሶች አሉት። ሁለት kitchen ቦታ ተዘጋጅቷል። አንደኛው kitchen ሰፊ ሳሎን ላይ ዋናው ሳሎን ፊት ለፊት open kitchen የምንለው ቦታ ሲሆን ሁለተኛው kitchen traditional kitchen ላይ ወይም ደግሞ የሰርቪሶች ቦታ ላይ የተዘጋጀ ነው። በአጠቃላይ እንግዲህ ቤት መኝታ ቤቶች ማድረግ ከፈለጋችሁ ወደ አምስት መኝታ ቤት መሆን ይችላል። እንዲሁም ሶስት መታጠቢያ ቤቶችም ሁለት መኪኖችም ግቢ ውስጥ ማስቆም ይችላል። Finishing ኡን ጨርሶ እንግዲህ ምናልባት ባለቤቱ እንዲያስረክባችሁ ከፈለጋችሁ ድርድር ሳይኖረው 16 ሚሊዮን ብር ባለበት ከሆነ ደግሞ በደንብ መደራደር እንችላለን ተብሏል። መታችሁ ይህንን ቤት ማየት ትችላላችሁ። ስለዚህ በዚህ አካባቢም ሌሎች ያለቁ እንዲሁም ባዶ ቦታም በተለያዩ መጠን ያሉ የቤት አይነቶች አሉ። እነሱንም ለማየት ደግሞ ቀድማችሁ መደወል ይጠበቅባችኋል። እዩት፣ እጅግ በጣም አዋጭ ነው፣ ይጠቅማችኋል። እያንዳንዱ መረጃ የምናቀርብላችሁ ትክክለኛ የሚሸጡ እጃችን ላይ ያሉ የቤት መረጃዎችን ነው እያቀበልን እየሰጠናችሁ ያለ ነው። የእኛ ስራ እንግዲህ በአብዛኛው በአካባቢው ያለው የቤት ግብይት ምን ይመስላል፣ የሚሸጡ ቤቶችንም እያንዳንዳቸው ማየት እንድትችሉና መረጃዎችን ነው እየሰጠናችሁ ያለ ነው። ይህንን ቤት ማየት ከፈለጋችሁ እንግዲህ መደወል ትችላላችሁ። ከዚህ በመቀጠል የምወስዳችሁ እጅግ በጣም ቆንጆ ሆኖ የተሰራ፣ እስካሁን ያልተኖረበት፣ በጣም የምትወዱት ነው። ምናልባት ይህንን ቤት እንግዲህ እጅግ በጣም በጥሩ ዋጋ እንደምትሸምቱት ባለሙሉ እምነት ነን። ምክንያቱም እዛ አካባቢ ብዙ ቤቶች በቅናሽ የሚሸጡበት አካባቢ ነው የምናገኘው። በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ ዓለም ባንክ አካባቢ ነው። እንግዲህ ዓለም ባንክ አካባቢ መግዛት የምትፈልጉ ሰዎች ደግሞ ቅድመ ጥንቃቄም እንዲሁም ምን ማድረግ እንዳለባችሁም እየነገርኳችሁ ይህም ቤት እንግዲህ ሙሉ መረጃውን ነግራችኋለሁ። ይህ ቤት ባለበት አካባቢ በብዛት ወደ 900 የሚጠጉ ማህበራት ቤቶች፣ እንደነዚህ አይነት ቤቶች በማህበር ነው በብዛት ተሰጥተው የሚገኙት። ከኦዲት ጋር በተያያዘ ታግደው የሚገኙ ናቸው። ነገር ግን እዛ አካባቢ ከኦዲት ነፃ ሆነው የኦዲት ሁኔታውን አልፈው የሚገኙ ቤቶችን መረጃ ብቻ ነው እየሰጠናችሁ ያለ ነው። ምናልባት ኦዲት ውስጥ እንዳለ ሆኖ ብትገዙት መጉላላት ሊያጋጥማችሁ ስለሚችል ከዛ ውስጥ ያሉትን እንግዲህ እያቀረብን አይደለም። ይህ ቤት ከዛ ውጭ ነፃ ሆኖ ወይም የኦዲቱን አልፎ የሚገኝ ቤት ነው። በጣም ቆንጆ ሰፈር ላይ ያለ 94 ካሬ ሜትር ground plus 3 ነው። እስካሁን አልተኖረበትም። በውስጡ ስድስት መኝታ ቤቶች ቆንጆ ቆንጆ ሆነው የተሰሩ፣ እንዲሁም አንድ ሰፊ ሳሎን፣ ሁለተኛ ሳሎን ደግሞ አነስ ብሎ የተዘጋጀ፣ እያንዳንዳቸው ክፍሎቹ ሰፋ ሰፋ ብለው የተሰሩ፣ በአጠቃላይ የ finishing ስራው ቆንጆ የሚባል ነው። ይህን ቤት እንግዲህ ትወዱታላችሁ በእርግጠኝነት። በጣም የተሟላ ፋይልን፣ ምንም አይነት የሊዝም ሆነ የግብር ክፍያ የለበትም። ወሳኝ ገዢዎች ይህን ቤት መታችሁ እዩት። የሽንት ቤት ሻወር እቃዎች ሁሉም ተገጥመዋል። የ kitchen ቤት እቃዎች ተሳክተዋል። እንግዲህ በአጠቃላይ open kitchen፣ ቁም ሳጥን እንዲሁም የምኝታ ቤት እያንዳንዶች በሮችም በጥሩ ሁኔታ ከውጭ በር ጀምሮ በጣም ቆንጆ ሆኖ የተሰራ ነው። ፊት ለፊትም አሰራሩ ዲዛይኑ እንግዲህ ዘመናዊ አይነት አሰራር ነው። ምናልባት ይህን ቤት መታችሁ ብታዩትና ብትነጋገሩ በጥሩ ዋጋ እንደምትገዙት ባለሙሉ ተስፋ ነን። ይህን ቤት 19 ሚሊዮን ብር ነው ለሽያጭ ያቀረቡት። ምናልባት እስከ 17ም 16 ሚሊዮን ብርም በ cash ለምትገዙ እንግዲህ ትችላላችሁ። የፋይል ጉዳይ አያሳስብም። እንዲሁም ምናልባት ተነሾች የሚባሉ አካባቢዎች ላይም እንዳልሆነ የሚታወቅ ነው። አካባቢው በአብዛኛው ዘመናዊ ፎቆች የሚገኙበት በ90ዎቹ ዓመተ ምህረት አካባቢ በተለያዩ መስሪያ ቤቶች በማህበር ተደራጅተው የተሰጣቸው ነው። እጅግ በጣም ህጋዊ፣ የተሟላ ፋይል፣ የተሟላ ሰነድን ይዞ ለሽያጭ የቀረበ ዘመናዊ ቤት ነው። እንዳያመልጣችሁ፣ ትደራደራላችሁ። በአካባቢውም ሌሎች ሌሎች መረጃዎችን ከፈለጋችሁ ከ12 ሚሊዮን ብር ጀምሮ ground plus 2 72 ካሬ ሜትር፣ እንዲሁም መሰረት ከፈለጋችሁ ከ6 ሚሊዮን 500 ሺህ ብር ጀምሮ ground ኣቸው ያለቀ 72 ካሬ ሜትር አንድ slab ብቻ ተሞልቶ በ6.5 በአስቸኳይም ለሽያጭ ይቀርባል። ብቻ በአዲስ አበባ ውስጥ በየትኛውም አካባቢ በቅናሽ በአስቸኳይ የሚሸጡ ቤቶች እጃችን ላይ በየቀኑ እየገቡ ነው። እናንተ የምትፈልጉትን የምትወዱትን ሰፈርና የምናቀርብላችሁ መረጃዎች እንዲሁም ከምናቀርባቸው መረጃዎች ጀርባ ላይ እጅግ በጣም የማናቀርባቸው ለእናንተም ያላመጣናቸው ብዙ ቤቶች እጃችን ላይ ይገኛሉ። እነሱንም እየመጣችሁ እዩ። በተለይ በአብዛኛው በአዲስ አበባ ውስጥ ምንም ጥርጣሬ የሌለባቸው ይፈርሳሉ ተብሎ የማይታሰቡ አካባቢም አሪፍና ቆንጆ ቤቶች ለሽያጭ ወጥተው እጃችን ላይ ይገኛሉ። በለቡ፣ በአያት፣ በሲኤምሲ፣ በሰሚት እንዲሁም በፊጋ ዙሪያ፣ በቃሊቲም፣ በላፍቶም፣ በቤተል አካባቢም በማንኛውም አካባቢ በአዲስ አበባ ውስጥ እጃችን ላይ ያሉ በርካታ የሚሸጡ ቤቶች ይገኛሉ። ሻጮችም የሚሸጡ ቤቶችን አድርሱን። ወሳኝ ገዢ ስትሆኑ ደግሞ ገዦችም የተከበረውን እና ውድ ጊዜያችሁን ሳታጠፉና ሳታባክኑ መረጃውን ባላችሁበት ከሰማችሁና ካያችሁ በኋላ መግዛት ስትፈልጉና መወሰን ስትችሉ ወይም ስትወስኑ ብቻ መታችሁ ማየት ትችላላችሁ። የዛሬው መረጃ ይህን ይመስላል። አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።